ሰላም ሰላም፣ በመላው ዓለም የምትገኙ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ ቢያልፍም ሁላችሁንም ያስተምራል ብዬ ያሰብኩት Valentine Day ስለሚሰኘው ቀን በዝርዝር እናወራለን፣ እንነጋገራለን። እስከ መጨረሻው ድረስ አብራችን ቆዩ። Valentine Day share በማድረግ ትውልዱን ከጥፋት እንታደግ። አምላካችን ኢየሱስ ክርስቶስ ለእኛ ቤዛ ሆኖ በፍቅሩ የገዛን እጃችን ለጣዖት እንድንሰጥ አይደለም። ብዙ ዋጋ የተከፈለብን እስከ ሞት እንከን በሌለው ፍቅሩ የወደደን መንግስቱን እንድንወርስ እንጂ እንድንጠፋ አይደለም። የቫላንታይን ቀን ድብቅ እውነታ ስንቶቻችን እናውቃለን? ይህን የቫላንታይን ቀን የፍቅረኛሞች ቀን ብለን ስንቶቻችንን የምናከብረው? ወይስ ሰው ስላከበረውና የስልጣኔ መገለጫ መስሎን የምናከብረው? ከክርስቶስ ልደት በፊት በባቢሎን ቤልዜቡል፣ በግሪክ ፓን፣ በሮማ ሞሎቅ፣ በላቲን ሳተርን ለሚባሉ ሰይጣኖች ያላገቡ ሴቶች ደም የሚፈስላቸው ቀይ ልብስ የሚለበስላቸው ጣዖታት ናቸው። ይህ ዛሬ ቫለንታይን ተብሎ የመጣው ማለት ነው። የሚገርመው ደግሞ ሴቶቹ በዚህ ቀን ለመደፈር ብለው ራቁታቸውን ጫካ መግባታቸው ነው። በዚህ ቀን የተደፈረችና ደሟን ያፈሰሰች ሴትም ሆነ ወንድ በጣዖቱ የተመረጠና የተባረከ ነው መባሉ ነው ይበልጥ ነገሩን ሴጣናዊ የሚያደርገው። ግሪክ አርኬዲያ ብለው በሚጠሩት አስቀያሚ ትርጉም አልባ እንዲሁም ደግሞ ተራራቸው ላይ በዚህ ቀን ላይ ያለው ያላገቡ ወንድና ሴቶቻቸውን ጣዖቱ ስር ወሲብ በመፈጸም ገላቸውን አርክሰው ለሰይጣን ደማቸውን ይገብራሉ። ይህ የሰይጣን ቀን ነው። ክርስትና ይሄን ትከለክላለች፣ ታወግዛለችም። ሁሉም ቀን የእግዚአብሔር ነው፣ ግብሩ ነው የሰይጣን የሚያደርገው። ኢየሱስ ክርስቶስ ከመወለዱ ከዘመናት በፊት አረማውያን ሮማውያኖች February 14 ማታና February 15 ንጋት አጥቢያ የተኩላ አዳኝ ለሚሉት ሉፐርኪያ ለጣዖት የሚዘጋጅ ክብረ በዓል ነው። ንጉሥ ቆስጠንጢኖስ ክርስትናን ተቀብሎ እውነተኛ የጽድቅ ሃይማኖት መሆኑን በማወጁ ማንኛውም የጣዖት አምልኮ እንዲቀርብ ያስጠነቅቅም የተወሰኑ የሮማውያን ሰዎች ግን በዓሉን ማክበር አልተውም። እንዴት ይህ አረማዊ ባህል ቫለንታይን የሚል ስያሜ የተሰጠው የሚለውን እንመለከታለን። ቫለንታይን የሚል ስም በሮማውያን ዘንድ የተለመደ ስያሜ ነው። ቫለንታይን የጥንታዊ ታዋቂው ሉፐርኩስ ጣዖት ነው። ሉፐርኩስ በግሪካውያን ፓን ተብሎ የሚጠራው ከወገቡ በታች በግ አናቱ ላይ ደግሞ ቀንድ ያለው ጣዖት ነው። በጥንታውያን አይሁድ ደግሞ ይህን ፓንባል በሚል ስያሜ ይታወቃል። ጥንታውያን ሮማውያን ከባቢሎናውያን የቀዱት አረማዊ የልብ ምልክት ወይም ደግሞ heart ን ይጠቀማሉ። በባቢሎናውያን ባል የሚባል ልብ የሚል ፍቺ ነው ያለው። በአሁኑ ጊዜ ይህ አረማዊ የልብ ምልክት ለቫለንታይን ቀን የፍቅረኛሞች ቀን የምንለው መገለጫነት እንጠቀምበታለን። ባል የባቢሎን ጣዖት ሰይጣናዊ እንዲሁም ደግሞ ክፉ ነገር የሚደረግለት እርኩስ ጣዖት ነው። በዚህ የኃጢአት ቀን በትንሹ ይህ ይሆናል። አድምጡኝ በልቦና። አንደኛ፣ በዚህ ቀን February 14 በብዙ የሚቆጠሩ እህቶቻችን ክብረ ንጽህናቸውን ድንግልናቸውን ያጣሉ። ሁለተኛ፣ በርካታ ወጣቶች በስካር ምክንያት በሚያሽከረክሩት መኪና ሕይወታቸውንና አካላቸውን ያጣሉ። ሶስተኛ፣ በዓለማችን ላይ በከፍተኛ ሁኔታ የአልኮል መጠጥ ሽያጭ የሚከናወንበት ቀን ነው። በአጠቃላይ የዝሙትና ስካር መንፈስ የሚነግስበት በከፍተኛ ሁኔታ ሰይጣን በደም የሚረካበት ቀን ነው። Valentine Day ማለት ሰይጣን በጥልቅና ረቂቅ ሐሳብ ብዙዎችን የሚያጠምድበት ቀን ነው። አስተውሉ። ሰይጣን ከ7000 ዓመት በላይ የክፋት ልምድ አለው።
እንግዲህ ምርጫው ያንተ ወይም ደግሞ ያንቺ ነው፣ የእግዚአብሔር ወይም የሰይጣን ልጅ መሆን። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። አንተም እውቀትን ጠልተሃልና እኔም ካህን እንዳትሆነኝ እጠላሃለሁ። የአምላክህን ሕግ ረስተሃልና እኔ ደግሞ ልጆችን እረሳለሁ። ትንቢተ ሆሴዕ ምዕራፍ 4 ከቁጥር 6። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን። እንግዲህ ዛሬ ስለ Valentine Day ከስያሜው ጀምሮ የሰይጣናዊ የሆነ ቀን ሰይጣን እንዴት አቀነባብሮ ሀገራችን ላይ ሀገረ እግዚአብሔር ኢትዮጵያ ላይ በፊት Valentine ምን ምን በሚለውን ነገር ማታቅ ሀገር ላይ እያስፋፉ የሚገኙበት ህዝባችንም በገፍ የሚባለው አሁን ላይ ይህን በዓል ለማክበር በየሆቴሉ የሚታጨቅበት በየአልጋ ክፍሉ ታጭቆ የሚገኝበት ወቅት በመሆኑ በጣም የሚያሳዝን ያድርገዋል ማለት ነው። ስንቶቻችንን ስለዚህ የ Valentine Day የምናውቀው ይህንን የሰይጣን ዓላማስ እያሳካንለት ያለነው ስንቶቻችንን የሚለው ጥያቄ ሁላችንም ውስጥ ሊመላለስና እንዲሁም ደግሞ ሁላችንም ልናስተውሎ የሚገባ በጣም serious የሆነ ጉዳይ ነው። ስለሆነም እኛ ሲጀመር እኛ ኢትዮጵያውያን ይህን ቀን በቅርብ ጊዜ በቅርብ ዓመታት ውስጥ ነው ያወቅነው እንጂ ከዛ በፊት እንደዚህ የሚባል ቀንም አናቅም። እንደዚህ የሚባል ነገርም በሀገራችን አይከበርም ነበር። አሁን ላይ በሰፊው ሁሉም ቀይ ለብሶ፣ ሁሉም በየሆቴሉ ታጭቆ፣ ሁሉም በስካር ራሱን ጥሎ፣ ሁሉም እግዚአብሔር በሚጠላው በዝሙት ኃጢአት ታውሮ የተገኘንበት ወቅት ነው። ለምንድን ነው ወንድሞቼ አንድ ነገር አክብሩ ሲባል ለምንድን ነው፣ እንዴት መጣ፣ ለምንድን ነውስ የምናከብረው የሚለውን ጥያቄ ለምንድን ነው ማንጠይቀው? ሁልጊዜ ለምንድን ነው ጠያቂ ማን ነው? ይህ ጠያቂ ካለመሆናችን የተነሳ የሚመጣ የኃጢአት ውስጥ የምንገባበት ታላቅ እጅግ ትልቅ በእግዚአብሔር ዘንድ እጅግ ትልቅ የተጠላ ተግባር ነው። ስለሆነም እንጠይቅ፣ እንማራለን። ዝም ብለን መሄድ ብቻ አይደለም፣ ሰዎች ስላደረጉ ብቻ ማድረግ አይደለም፣ ወይም ደግሞ የስልጣኔ ምልክት መስሎ ስለታየን አይደለም። ስለዚህ እነሱ በደካማ ጎናችን እየገቡ ከእግዚአብሔር እየለዩ ነውና እባካችሁ እያንዳንዱ ነገር ለሰዎች ለማሳወቅ ሞክሩ። ለሁሉም share አድርጉላቸው። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። በያላችሁበት በሰላም በቸር ቆዩልኝ።